የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያም አበይት ርዕሶችን እነሆም። በአማራ ክልል በተለያዩ ምክንያቶች የ2017 ዓ.ም ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተናን መፈተን ያልቻሉ ተማሪዎች ፈተናቸውን መውሰድ ጀምረዋል። በቆይታችን በስፋት ታደምጡታላችሁ። ክብርት ፍሬዓለም ሽባባው ስነ ስርዓት የስልጣኔ ምልክት ነው ሲሉ የአገው ሕዝብን ጨዋነት ገለጹም። ይህንንም በቆይታችን ታደምጡታላችሁ። ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ፑቲን ቱርክን እንዲጎበኙ ግብዣ ቀረቡ። ወደ ባህር ማዶ ተጉዘን እንቃኘዋለን። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታ። በአማራ ክልል በተለያዩ ምክንያቶች የ2017 ዓ.ም ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተናን መፈተን ያልቻሉ ተማሪዎች ፈተናቸውን መውሰድ ጀምረዋል። የአማራ ክልል ትምህርት ቢሮ የተለያዩ የውሸት ፕሮፓጋንዳዎችን ሲያስተላልፍ ቢቆይም በስተመጨረሻ ግን ሁለት እውነቶችን የገለጸ ሲሆን፣ ባለፈው ሳምንት ከ2 ዓመት በላይ ከትምህርት ገበታቸው የራቁ ህጻናት ደግሞም ለትምህርት ምዝገባ መመለሳቸውን የገለጸ ከመሆኑም ባሻገር ዛሬ ደግሞ በተለያዩ ምክንያቶች የ2017 ዓ.ም ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተናን መፈተን ያልቻሉ ተማሪዎች ፈተናቸውን መውሰድ ጀምረዋል ሲልም ገልጿል። ፈተናው በተመረጡ ዩኒቨርሲቲዎች ከዛሬ ነሐሴ 26 2017 ዓ.ም ጀምሮም ለ4 ተከታታይ ቀናት በወረቀት ብቻ ይሰጣል ሲልም ገልጿል። ይህንን ፈተና ለመውሰድም ነሐሴ 24 ቀን 2017 ዓ.ም ተማሪዎች ከተለያየ አካባቢ ወደ እንጅባራ ዩኒቨርሲቲ መግባታቸውን አገው ሚዲያ አረጋግጧል። በጸጥታ ችግር ምክንያት ፈተናቸውን መውሰድ ያልቻሉ ሲል ትምህርት ሚኒስቴርና የአማራ ክልል ትምህርት ቢሮ የገለጻቸው ተማሪዎቹም የመልቀቂያ ፈተና ከሚወስዱባቸው ዩኒቨርሲቲዎች መካከል ወልዲያ ዩኒቨርሲቲና እንጅባራ ዩኒቨርሲቲ ይገኙበታል። ክብርት ፍሬዓለም ሽባባው አንታጉ የተሰኘ የአገውኛ ፊልም በአዲስ አበባ ሲመረቅ ሀገር ፍቅር ቲያትር ቤት ተገኝተው ነበር። ሰፋ ያለ መልእክትም ለታዳሚው አስተላልፈዋል። አልፎ ለሚሄድ መኪና አክብሮት ለማሳየት ክንንቡን የሚያወርደው የአገው ምድር ማህበረሰብ የተለየ ስነ ስርዓቱም ሕግ አክባሪነቱ እንዲሁም ቃል አክባሪነቱ ላይ በባህላዊ ለዛው የታጀበም አንታጉ የተባለ በደሳለኝ መኩሪያው የተደረሰም በለይኩን ሲሳይ የተዘጋጀም ለመጀመሪያ ጊዜ ባገውኛ ቋንቋ ተሰርቶም በአማርኛ subtitle የተደረገ ፊልም በደማቅ ስነ ስርዓት በርካታ እንግዶች በተገኙበት በሀገር ፍቅር ቲያትር መርቀናል ሲሉ የአገው ሕዝብን ምንነትና ማንነት ገልጸዋል። በመቀጠልም ለአገው ሕዝብ ባህልና እድገት አስተዋጽኦ ካበረከቱ ሰዎች መካከልም አንዳንዶቹን በትስስር ገጻቸው ባሰፈሩት መልእክትም ፕሮዲውሰሩ ከታሪክ ወዳጃችን ለይኩን ሲሳይ የአዲስ አበባ ልጅ መሆኑ ይታወቃል። ልክ ትምህርቱ እንደጨረሰ በመምህርነት ስራ ምክንያት በ1991 ዓ.ም ወደ ጎጃም አገው ምድር ይሄዳል። በኋላም ለጥበብ ባለው ፍቅር ከሚሰራቸው ስራዎች የተነሳም የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ በመሆንም አገልግሏል። አሁን የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ በመሆንም እያገለገለ ይገኛል። አማርኛ፣ ኦሮምኛ፣ ሶማልኛና አገውኛንም አቀላጥፎ ይናገራል። የአንታጉ ፊልም ዋና ፕሮዲውሰር ነው ሲሉም የአገው ሕዝብ ሰው ወዳጅ፣ ሰው አክባሪ፣ ጨዋና ሁሉም የሚወደው ስለመሆኑ ገልጸዋል። አንታጉ ማለት ባገውኛ ቋንቋም እንዲያ ነው እንጂ የሚለውን የአማርኛ ሐረግ ይተካል። የፊልሙ ዋና መልእክትም ጥንታዊ ባህልን፣ ሕግ አክባሪነትን፣ ቃል ጠባቂነትን እስከምን ድረስ ሰዎች ይሄዳሉ የሚለውን የሚያስተላልፍ ድንቅ ፊልም ነው። ልባሙን ደራሲ ከልብ አመሰግናለሁ ሲሉም ክብርት ፍሬዓለም ሽባባው ተናግረዋል። የአዊ ባህልና ቱሪዝም፣ የአገው ምሁራን ማህበር፣ ወጣቶችና ሁሉም በዚህ መልካም ጅምር ላይ የተሳተፋችሁ አካላት በጣም እናመሰግናለን፣ በርቱልን፣ ከጎናችሁ ነን ሲሉም ያላቸውን አድናቆትና ምስጋና አስቀምጠዋል። ሀገራችን የብዙ መልካም ባህሎች መገኛ በመሆኗም የሀገራችንን በጎ ጎን ውብ ባህል በማሳየት ሌሎችንም እንደዚህ መስራት ቢቻል ለመጪው ትውልድ ብዙ ትምህርት ማስተላለፍ ይቻላል ብለው ያስቀመጡ ቢሆንም፣ አንዳንድ የአገው ሚዲያ አስተያየት ሰጪዎች ደግሞም ክብርት ፍሬዓለም ሽባባው ከአገው ሕዝብ ዘንድ ተወልደው የአገው ሕዝብ ያሳደጋት እንዲሁም ለክልል ምክር ቤት አባል ያደረጋት ሲሆን የአገውኛ ቋንቋን አልችልም ማለታቸውን በጽኑ ተችተዋል። በአማራ ክልል ከነሐሴ 18 2017 ዓ.ም እስከ ነሐሴ 26 2017 ዓ.ም ለከፍተኛና መካከለኛ መሪዎች ሲሰጥ የነበረው ስልጠና ተጠናቋል። በማጠናቀቂያ መርሃ ግብሩ ላይ ርዕሰ መስተዳድር አረጋ ከበደን ጨምሮም ሌሎች ከፍተኛ መሪዎች ተገኝተዋል። መልእክት ያስተላለፉት ርዕሰ መስተዳድር አረጋ ከበደም የአሻጋሪ እድገትና የዘላቂ ልማት እቅዱ ዋነኛ ዓላማም በክልሉ ውስጥ የሚስተዋለውን ድህነትና ግጭት ለአንዴና ለመጨረሻ ጊዜ እንዲያበቃ ለማድረግ ነው ብለዋል። እቅዱ በአጭር፣ በመካከለኛና በረጅም ጊዜ ተከፋፍሎ የሚተገበርናም ትውልዶች እየተቀባበሉ ከዳር የሚያደርሱት መሆኑንም ገልጸዋል። ግጭትና ድህነት አንዱ ሌላውን እየወለደናም እየተመጋገቡ እንዲቀጥሉ መፍቀድ የለብንም ያሉት ርዕሰ መስተዳድሩም በኢኮኖሚ የበለጸገና በሰላም የሚኖር ሕዝብ መፍጠር ከዘመኑ መሪዎች የሚጠበቅ ቁልፍ ተግባር ነው ቢሉም የክልሉ ሕዝብ ግን ራሳቸውን ጨምሮም የክልሉን አመራር ለተፈጠረው የጸጥታ ችግር ተጠያቂ ያደርጋሉ ተብሏል። የስልጠናው መሪ መልእክትም ደግሞ አርቆ ማየት አልቆ መስራት የሚል ግልጽ ያልሆነ አባባል ነው ሲሉም የስልጠናው ተሳታፊ የሆነ አንድ የወረዳው አመራር ለአገው ሚዲያ ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ 46% የሚሆነው የኤሌክትሪክ ኃይል የማያገኘው የኢትዮጵያ ሕዝብ የኃይል ተጠቃሚ ለማድረግ ያግዛል ተባለም። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ መንግስት 46% የሚሆነው የኤሌክትሪክ ኃይል የማያገኘው የኢትዮጵያ ሕዝብ የኃይል ተጠቃሚ እንዲሆን ለማድረግ የጀመረውን ጥረት የሚያግዝ መሆኑን ተገልጿል። ከቢቢሲ አፍሪካ ጋር ቆይታ ያደረጉት የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋም በአሁኑ ጊዜ 54% የሚሆነው የኢትዮጵያ ሕዝብ ብቻ የኤሌክትሪክ ኃይል ተጠቃሚ መሆኑንም ገልጸዋል። ከዚህ አንጻር የህዳሴ ግድቡ መጠናቀቅ መንግስት 46% የሚሆነው የኤሌክትሪክ ኃይል የማያገኘውን የኢትዮጵያ ሕዝብ የኃይል ተጠቃሚ እንዲሆን ለማድረግ የጀመረውን ጥረት የሚያግዝ መሆኑንም ተናግረዋል። መንግስት በሚቀጥሉት 5 ዓመታት የኤሌክትሪክ ኃይል የማያገኘውን ይህንን በመቶኛ የተገለጸ የህዝብ ቁጥር ለመቀነስ እየሰራ መሆኑን ሚኒስትሩ አመላክተዋል። የኢትዮጵያ መንግስት እቅድ ከ5 ዓመታት በኋላም ቢያንስ 90% የአገሪቱ ህዝብ የኤሌክትሪክ ተጠቃሚ እንዲሆን ማድረግ እንደሆነም ገልጸዋል። ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ፑቲን ቱርክን እንዲጎበኙ ግብዣ አቀረቡም። ፕሬዚዳንት ፑቲን ከሻንጋይ ትብብር ድርጅት ጉባኤ ጎን ለጎን ከቱርክ አቻቸው ጋር ተወያይተዋል። በዩክሬን ሰላም ማስፈን ሂደት ላይ ቱርክ ላላት አስተዋጽኦ ሩሲያ ክብር አላት ሲሉም ፑቲን ምስጋናቸውን አቅርበዋል። በሂደቱ ላይ ተሳትፎ እንዲቀጥልም ፑቲን ጠይቀዋል። ፕሬዚዳንት ኤርዶዋን በበኩላቸው ቭላዲሚር ፑቲን ቱርክን ይጎበኛሉ ብለው እንደሚጠብቁ በውይይታቸው ወቅት ተናግረዋል። በባለፈው ዓመት ለሶስተኛ ጊዜ የቀረበላቸው ተመሳሳይ የጉብኝት ጥያቄ እንደሆነም ተገልጿል። ስብሰባው በቲያንጁን የፑቲን መኖሪያ ቤት እንደተካሄደም የሩሲያው ታስ ዘግቧል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።